የተከበራችሁ የማዕበል መረጃ ቤተሰቦች ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከርዕሱ ስንጀምር በዓለም አቀፍ ሚዲያ የግብፅና ሱዳን ቅስም የሰበረውን የአምባሳደር ዲና ንግግር፣ ለአቦይ ስብሐት ነጋ የጠየቁት ስለመፈቀዱ፣ በኢትዮጵያ ባንዲራ ቀለም የተሰራው የ50,000 ብር ሹራብ ዓለምን እያነጋገረ ስለመሆኑ፣ ሼህ አላሙዲን ልዩ ሽልማት ማሸነፋቸውን እንዲሁም ባለቤቱን ገሎ ቤት ውስጥ ስለቀበረው ግለሰብ የተሰማው አሳዛኝ መረጃ በዚህ መሰናዶችን የሚዳሰሱ ጉዳዮች ናቸው። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ወደ መጀመሪያው መረጃ ስናልፍ ዝርዝሮችን እንጀምራለን። አምባሳደር ዲና በዓለም አቀፍ ሚዲያ የግብፅና ሱዳን ቅስም ሰበሩም። በዛሬው ዕለት በተላለፈ አንድ የአልጀዚራ መሰናዶ ላይ አምባሳደር ዲና በሚቀጥለው ወር ነሐሴ ውሃ አልሞላንም ማለት አንገታችን ቆርጠን ጣል ነው ማለት ነው ሲሉ ከወዲሁ ለሁለተኛ ዙር የህዳሴ ግድብ ሙሌት ዛቻቸውን እያሰሙ ላሉት ሱዳንና ግብፅ አንጀት አርስ ቆፍጣና ምላሽ ሰጥቷል። የአልጀዚራ ጋዜጠኛ ለአምባሳደር ዲና ሱዳንና ግብፅ ስምምነት ላይ ሳንደርስ ኢትዮጵያ ውሃ መሙላት አትችልም እያሉ ነው። በዚህ ጉዳይ ላይ የኢትዮጵያ አቋም ምንድን ነው ሲል ነው የጠየቃቸው። እሳቸውም ሲመልሱ የአባይ ግድብ የኢትዮጵያን አንገት ነው። ከአንገት ቀጥሎ ጉሮሮ ነው ያለው። ጉሮሯችን ውሃ የሚቀበለው ከምላሳችን ነው። ምላሳችን ውሃ ማግኘት የሚችለው ካፋችን ነው። የአባይ ግድብም ለኢትዮጵያ እንዲህ ነው። በሚቀጥለው ነሐሴ ውሃ አልሞላንም ማለት አንገታችን ቆርጠን ጣል ነው ማለት ነው። ማንም በአንገቱ እንደማይደራደር ሁሉ ኢትዮጵያውያንም በአባይ ግድብ ጉዳይ ለደቂቃም ቢሆን አንደራደርም። ግድቡም ይሰራል፣ ውሃም ይሞላል። የኢትዮጵያ አቋም ይሄ ነው በማለት መልሰዋል። በተያያዘ መረጃ የኮንጎ ፕሬዝዳንት መልእክተኞች በህዳሴ ግድብ ጉዳይ ከሱዳን ባለስልጣናት ጋር መወያየታቸው የተዘገበው በዛሬው ዕለት ነው። ሱዳን ከአፍሪካ ህብረት በተጨማሪ ሶስት ዓለም አቀፍ ኃይሎች ድርድሩን እንዲመሩ አቋም መያዟን ለመልእክተኞቹ ገልጻለች። በዲአር ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲ ወደ ካርቱም የተላከ የኮንጎ ባለሙያዎች ቡድን በቀጣይ የህዳሴ ግድብ ድርድር ጉዳይ ከሱዳን ባለስልጣናት ጋር መክሯል። የቡድኑ አባላት ከታላቁ የህዳሴ ግድብ ጋር በተያያዘ ሶስቱን ሀገራት ሊያስማማ የሚችል የድርድር አቅጣጫን በተመለከተ ከዲአር ኮንጎ ፕሬዝዳንት የተላከ መልእክት ለሱዳን ሉዓላዊ ሽግግር ምክር ቤት መሪ ሌተናል ጀነራል አብዱልፈታህ አልቡርሃን አድርሷል። ሁለቱ አካላት በነበራቸው ውይይት ወቅት ከግድቡ ጋር በተያያዘ የፈጠረውን አለመግባባት ለመፍታት የኮንጎ ፕሬዝዳንት የጀመሩትን ጥረት ያደነቁት አልቡርሃን ሱዳን ጥረታቸውን እንደሚደግፍ መግለጻቸውን ሱና ዘግቧል። የሱዳን የመስኖና የውሃ ሚኒስትር ያስር አባስም ከቡድኑ ጋር ተገናኝቶ ተወያይቷል። በውይይቱ ወቅት ሱዳን ከአፍሪካ ህብረት በተጨማሪ አሜሪካ፣ የተባበሩት መንግስታትና የአውሮፓ ህብረትም የአደራዳሪነት ሚና እንዲኖራቸው አቋም መያዟን ሚስተር አባስ ለወቅቱ አፍሪካ ህብረት ሊቀመንበር የኮንጎ ፕሬዝዳንት ሺሴኬዲ መልእክተኞች አብራርቷል። ችግሩ አፋጣኝ እልባት አግኝቶ ግድቡ የትብብር በር ከፋች እንደሆነ ሱዳን ምኞቷ እንደሆነም ነው ያሲር አባስ የተናገሩት። በኮንጎ ፕሬዝዳንት የተሰየመው የባለሙያዎች ቡድን አባላት ከትላንት በስቲያ ረቡዕ የካቲት 17 ቀን 2013 ዓ.ም ወደ ግብፅ አቅንተው ከሀገሪቱ የውጭ ጉዳይ ሚኒስቴር ጋርም ውይይት ያደረጉ ሲሆን ግብፅ አራተኛ ዓለም አቀፍ ድርድሩን እንዲመሩ በሱዳን የቀረበው ሀሳብ እንደምትደግፍ ሚኒስቴሩ ሳሚ ሹክሪ ለመልእክተኞች ገልጸዋል። ምንም እንኳን ግብፅና ሱዳን ዓለም አቀፍ አደራዳሪዎች እንዲገቡ ቢፈልጉም በግድቡ ጉዳይ ኢትዮጵያ ከአፍሪካ ህብረት ውጭ አደራዳሪ እንደማትሻ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የካቲት 16 ቀን 2013 ዓ.ም በሰጡት መግለጫ አስታውቋል። ከዚህ ቀደም በድርድሩ ላይ በታዛቢነት ከመሳተፍ ጀምሮ ሳይጠበቅ አደራዳሪ በመሆን የስምምነት ሰነድ እስከ ማዘጋጀት የደረሰችው አሜሪካ ለግብፅ እያዳላች እንደሆነ በመግለጽ ኢትዮጵያ ስምምነቱን አልፈርምም በማለት ራሷን ማግለሏ ይታወሳል። ይህን ተከትሎ ትራምፕ አስተዳደር ኢትዮጵያ ያለ ስምምነት የግድቡን መጀመሪያ ሙሌት በማከናወኗ ለኢትዮጵያ ይሰጥ የነበረ ከፍተኛ የድጋፍ በጀት ቀንሷል። ይሁንና የጆ ባይደን አስተዳደር በግድቡ ድርድር ላይ አሜሪካ የምትከተለውን ፖሊሲ እንደምትፈትሽ አስታውቆ የድጎማ ቅነሳ ከግድቡ ጉዳይ መያያዙ እንደሚያቆም ይፋ ማድረጉ የሚታወስ ነው። አቦይ ስብሃት የጠየቁት ተፈቀደላቸው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት ዛሬ ረፋድ ላይ ተሰይሞ የእነ ስብሃት ነጋና ሌሎች ሁለት መዝገቦችን ተመልክቷል። አቶ ስብሃት ሕክምና እንደሚያስፈልጋቸው የገለጹት ጠበቃዎች ከዚህ ቀደም በፖሊስ ሆስፒታል ቢታከሙም ከህመማቸው አንጻር የሚመጥን እንዳልነበር አስረድተዋል። በመሆኑም ከዚህ በፊት ክትትል ያደርጉበት በነበረው አዲስ ሕይወት ሆስፒታል እንዲታከሙ እንዲፈቅድ ችሎቱን ጠይቋል። ተጠርጣሪዎች በሐኪሞቻቸው የመታየት መብት እንዳላቸው በሚደነግገው የህገ መንግስቱ አንቀጽ 21 ንዑስ አንቀጽ 2 መሰረት ተጠርጣሪው በግል ሐኪም ቢታከሙ የሚከለከል ሁኔታ አላየውም ያለው ችሎቱ የግል ሐኪማቸው የሕክምና መሳሪያዎችን ይዞ ባረፉበት ቦታ እንዲያከማቸው አዟል። የህመማቸው ሁኔታ ከፍተኛ መሳሪያዎችን የሚጠይቅ ከሆነ ደግሞ ሐኪማቸው በችሎት ቀርቦ ቃለ መሐላ ከፈጸመ በኋላ አስፈላጊው እጀባ ተደርጎላቸው በሆስፒታል ሆኖ እንዲታከሙ ትዕዛዝ ተሰጥቷል። ይህ የማይሆን ከሆነ የይግባኝ አቤቱታ የማቅረብ መብታቸው እየተጠበቀ መሆኑን ችሎቱ አሳስቧል። ከዚህ ጎን ለጎን የፌዴራል ፖሊስ ባለፉት የምርመራ ቀናት የ85 ምስክሮችን ቃል መቀበሉንና የጦር መሳሪያዎችን ማሰባሰቡን ለችሎቱ ገልጿል። ሆኖም ተጨማሪ ምርመራ ስራዎች ለሚቀሩት 14 ተጨማሪ ቀናት ጠይቋል። ምርመራው በጅምላ መሆን የለበትም በማለት የተቃወሙት የተጠርጣሪዎች ጠበቆች ይህን ሁሉ ጊዜ ለምርመራ ከተሰጠው በኋላ አሁንም በጅምላ ጊዜ ቀጠሮ መጠየቅ የለበትም ብሏል። ማን ምን አይነት ወንጀል እንደፈጸመ በግልጽ ሊቀመጥ ይገባል በማለት ተከራክሯል። ፖሊስ የእያንዳንዱ ወንጀል ለይቶ እንዲያቀርብ ትዕዛዝ የሰጠው ችሎቱ ተጨማሪ 13 ቀን ፈቅዷል። በኢትዮጵያ ባንዲራ ቀለም የተሰራው የ50 ሺህ ብር ሹራብ ዓለምን እያነጋገረ ነው። ታዋቂው የፋሽን ብራንድ ሉዊ ቪቶን የያዝነውን የጥቁሮች ቀን ታሪክ ወር በማስመልከት አንድ ሹራብ በገበያ ላይ አውሏል። Jamaican Stripe Jumper በሚል መጠሪያ ያዘጋጀው ይህ ሹራብ ዋጋው እጅግ ውድ ነው። ድርጅቱ በድረገጹ ላይ ባስቀመጠው መረጃ የአንዱ ሹራብ ዋጋ $1300 ወይም ከ50 ሺህ ብር በላይ እንደሆነ ጠቅሷል። ይሁንና ሹራቡ በማህበራዊ ሚዲያ ከፍተኛ መነጋገሪያ ከመሆኑም በላይ ተቃውሞ ገጥሞታል። በሹራብ ላይ ያሉት ቀለማት ማለትም አረንጓዴ፣ ቢጫ እና ቀይ የጃማይካ ባንዲራ ሳይሆኑ የኢትዮጵያ ናቸው በሚል ብዙዎች እየሞገቱ ይገኛሉ። ከነዚህ መካከል የታዋቂው ድምፃዊ ቦብ ማርሌ ልጅ ሲደላ ማርሊ በኢንስታግራም ላይ በጻፈችው አስተያየት የአባቷን ፎቶ አስቀምጣ ቦብዬ የኢትዮጵያ ባንዲራ እንደሆነ ተናግሯል ብላለች። እንደዚህ አይነት በርካታ ተቃውሞዎች የደረሱት ድርጅቱ ይህንን ሹራብ ከድረገጹ ላይ አጥፍቶታል። በዘ ጋርዲያን ጋዜጣ በኩልም ይቅርታ ጠይቋል። ሉዊ ቪቶን በዚህ ይቅርታው በድረገጻችን ላይ አንድ ምርታችንን በተመለከተ ስላቀረብነው ማብራሪያ እጅግ አድርገን ይቅርታ እንጠይቃለን። በ2021 የበጋ ወቅት የወንዶች አልባሳት ስብስባችን ውስጥ ያካተትነው አረንጓዴ፣ ቢጫና ቀይ ቀለማት ያሉት ሹራብ የአፍሪካ የነጻነት ምልክት የሆነችው የኢትዮጵያ ባንዲራ መሆኑን እናስታውቃለን ብሏል። ሼክ አላሙዲን የልዩ ሽልማት አሸናፊ ሆኑ። በኢትዮጵያ ላለፉት 3 አስርተ ዓመታት በሰፋፊ እና ልማታዊ የኢኮኖሚ ዘርፎች ሀብታቸውን ኢንቨስት በማድረግ የሚታወቁት የክቡር ዶክተር ሼክ መሐመድ ሁሴን አላሙዲን ለኢትዮጵያ ፋይናንስ ዘርፍ አለኝታነታቸውን ቀጥለዋል ተብሏል። ይህ የተገለጸው ትላንት የካቲት 18 ቀን 2013 ዓ.ም በሸራተን አዲስ ሆቴል የዳሽን ባንክ ምስረታ 25ኛ የብር ኢዮቤልዩ በተከበረበት ወቅት ነው። ይህንን ውለታቸውን እውቅና በመስጠት በዳሽን ባንክ በኩል የቀረበው ልዩ ሽልማት በኢትዮጵያ የሼክ አላሙዲን ተወካይ አቶ አብነት ገብረ መስቀል ከኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በክብር ተቀብሏል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በወቅቱ በዳሽን ባንክን አስመልክቶ ሲናገሩ ብሔራዊ ባንኩ ለሁሉም ባንኮች የዳይሬክተሮች ቦርድና ፕሬዝዳንቶችን አሰራር በቅርበት እንደሚገመግምና እንደሚቆጣጠር ጠቅሶ ከዚህ አንጻር የዳሽን ባንክ አሰራር በጣም ሕግን የተከተለ እና ምስጋና የሚቸረው መሆኑን አስረግጠው ተናግሯል። በመጨረሻም ባለቤቱን ገሎ ቤት ውስጥ የቀበረው ፍርዱን ተቀበለም። የ21 ዓመቷ ሟች ሊዲያ ጎባ እና ባለቤቷ በ2009 ዓ.ም ጋብቻ መስርተው አንድ ወንድ ልጅ ወልደው ሁለተኛ ልጃቸውን ካረገዘች ወራት ተቆጥሯል። በጋሞ ዞን በጎንኪ ወረዳ በተለምዶ ጤና ጣቢያ ሰፈር ግንቦት 17 2012 ዓ.ም ጠዋት 4 ሰዓት አካባቢ በባልና ሚስት መካከል በተፈጠረ አለመግባባት ሰርባኛለት በሚል ምክንያት አንድ ጊዜ በዱላ አንገቷ ላይ ከመታት በኋላ በስለት የተለያየ ሰውነት ክፍሏን በመቆራረጥ ሕይወቷ ሊያልፍ ችሏል። ሕይወቷ ማለፉን ያረጋገጠው ተከሳሽ አብርሃም አስክሬኗን ቤት ውስጥ ጥሎ ወደ አርባ ምንጭ ከተማ ሄዶ በማግስቱ ከምሽት 4 ሰዓት ገደማ በአካባቢው ባልተለመደው ሁኔታ አስክሬኗን ቤት ውስጥ ቆፍሮ ይቀብራል። ግንቦት 24 2012 ዓ.ም የሟች ቤተሰቦች ልጃቸው ሊዲያ ጎባ ከአካባቢው መጥፋቷን ለወረዳው ፖሊስ ይጠቁማሉ። ፖሊስ በደረሰ ጥቆማ መሰረት ቤቱን ሲፈትሽ አስክሬኗን ቤት ውስጥ በማግኘቱ ተቆፍሮ እንዲወጣ በማድረግ ባለቤቷን በቁጥጥር ስር በመዋል ምርመራ ሲያካሂድ ድርጊቱን መፈጸሙን ያምናል። ከፖሊስ የቀረበለትን የሰውና የሰነድ ማስረጃ ይዞ የጋሞ ዞን አቃቤ ሕግም በጋሞ አካባቢ ከፍተኛ ፍርድ ቤት ክስ መሰረተ። ጉዳዩን በጥልቀት የተመለከተው የጋሞ አካባቢ ከፍተኛ ፍርድ ቤት የካቲት 12 2013 ዓ.ም ባስቻለው ችሎት ተከሳሽ አብርሃም ሙሉጌታ በቀረበለት የሰውና ሰነድ ማስረጃ ጥፋተኛ ሆኖ አግኝቶታል። ወንጀሉ ከ25 ዓመት እስከ ሞት የሚያስቀጣ ቢሆንም የቤተሰብ አስተዳዳሪና ከዚህ በፊት የወንጀል ሪከርድ የሌለበት በመሆኑ የጥፋት ማቅለያ ተደርጎለት በ24 ዓመት ጽኑ እስራት እንዲቀጣ ወስነዋል ሲል የጋሞ ዞን ፖሊስ መምሪያ አስታውቋል። የተከበራችሁ የማዕበል መረጃ ቤተሰቦች፣ የአሁን የያዝንላችሁ መረጃ ይመስላል። እስከ ፍጻሜ አብራችሁን ስለሆናችሁ እናመሰግናለን። ቪዲዮን like፣ ቻናሉን subscribe በማድረግ እንድታበረታቱን እንጠይቃለን።